ሊሊ ትባላለች። ትንሽ ቀበጤና ደስ የምትል ልጅ ነች። አንድ ቆንጅዬ የሀብታም ልጅ አፍቅራ ሌላ ዓለም ውስጥ ገብታለች። ታዲያ ችግሩ እሱ ምንም የሚያውቅላት ነገር የለም። ብቻ ያቀርበታል። ሁልጊዜም ከእሷ ጋር ይሆናል። ሳይመን ይባላል። ከሊሊ ጋር አንድ ክፍል ነው የሚማሩት። ሊሊን ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት ሁልጊዜም ያመላልሳታል። ሳይመንም ቢሆን በፍቅር ሆነ በሌላ ነገር እንደሷ የሚያቀርበው ሌላ ሴት የለም። ሊሊ ሁልጊዜም እንደምታፈቅረው እንዲያውቅላት ብትፈልግም አንድን ቀን ፍቅሯንና መውደዷን በአንደበቷ ልትገልጽለት አልቻለችም። ብቻ diary ዋ ላይ ለሱ መናገር የፈለገችው ፍቅሯን፣ ስሜቷን፣ ሁሉም ነገር ታሰፍራለች። Diary ዋን እንኳን ለሳሚ ልታሳየው ፈቃደኛ አይደለችም። መምህሯ የዕለቱን ትምህርት ከመጀመሯ በፊት አዲስ ተማሪ ልታስታውቃቸው እንደሆነ ለክፍል ተማሪዎች ትገልጽላቸዋለች። ሁሉም አዲሷን ተማሪ ለማየት በጉጉት መጠበቅ ይጀምራሉ። በመጨረሻም አዲሷ ተማሪ ወደ ክፍል ገባች። ሮዛ ትባላለች። ቆንጆና መልከ መልካም ነች። ይህንን ቁንጅናና ውበት የተመለከተው ሳይመን በአዲሷ ተማሪ ሮዛ እየተማረከ ይመስላል። ለረጅም ጊዜ ተመስጦ ይመለከታታል። ሳይመን ብቻ ሳይሆን ሁሉም ወንዶች ውበቷን እያደነቁ በቃላት እያሞካሹ ይገልጿታል። ሮዛ ከተቀመጠች በኋላ ሳይመን ሰላምታውን አቀረበላት። እሷም ሞቅ ደመቅ አድርጋ ሰላምታውን መለሰችለት። የሳይመን ሁኔታ አተያይና መመሰጥ ከመጀመሪያው አንስታ ስትከታተለው የነበረችው ሊሊ እንደ ነፍሷ የምትወደውን ሳይመን እንዳታጣው በስጋት ውስጥ ገባች። የዕለቱ ትምህርት ክፍለ ጊዜ አልቆ ሁሉም ተማሪዎች ወጥተው ሳይመንና ሊሊ ክፍል ውስጥ ቀሩ። ሊሊም ዛሬ ከሱ ጋር አብረው እንዲያሳልፉ ጥያቄ ታቀርብለታለች። ሳይመን ግን ከሷ ጋር አልነበረም። ጥያቄውም እየሰማው አይመስልም። እይታውም አስተሳሰቡም ከሮዛ ጋር ወጥቷል። ለጥያቄው መልስ ሳይሆን ሌላ አስደንጋጭ ነገር ይነግራታል። ለሮዛ ፍቅሩን ሊገልጽላት ሊናዘዝላት እንደሆነና እሷም መልካም ምኞቱን እንድትገልጽለት ይነግራታል። ሊሊም በእውነታውም ብትደናገጥም ግራ ብትጋባም በዚህ ፍጥነት ያውም አንድ ቀን ባልሞላ ጊዜ ውስጥ እንደዚህ ይሆናል ብላ አላሰበችውም። ሳይመን ወደ ሮዛ በመሄድ ይገባኛል፣ ግራ ያጋባል። ይህ የሆነው በአጭር ጊዜ ውስጥ ነው። ግን እንዳየሁሽ ወድጀሻለሁ፣ በጣም ወድጀሻለሁ፣ ፍቅረኛዬ ትሆኛለሽ በማለት ከሁሉም ተማሪ ፊት ለፊት ጥያቄውን ያቀርብላታል። ይህንን የሰሙ ተማሪዎችም እሺ በዩ በማለት በጭብጫቤ በሞራል ይሰጧታል። ሊሊ ግን ምንም አልተናገረችም። ብቻ በሐዘን ተውጣ ቁማ እየተመለከተች ነበር። ሮዛ ምንም ሳታመናታ ለማሰብ ጊዜ ሳትወስድ በደስታ እሺ ደስ ይለኛል በማለት እሽታዋን ትቀበላለች። የሮዛ እሽታ ለሊሊ ሐዘን ቢሆንም ሳይመን ግን በደስታ ከቁጥጥር ውጭ ሆነ። በዚህ ደስታ ሳይመንን ሮዛን ለማስደሰትና ለማዝናናት ይዟት ይወጣል። ሊሊ ግን ፈጽሞ ረስቷታል። ቻው እንኳን አላላትም። ሊሊ ባዘነች ጊዜም የክፍሏ ጓደኞች ሳይመንን ከፍቅረኛው ጋር ሄደ፣ አንቺም ቆንጆ ሴት ነሽ፣ ከፈለግሽ ማንኛውን ቆንጆ ወንድ መርጠሽ ማዘዝ ትችያለሽ በማለት ያፌዙባታል። አሁን ከሊሊ ጋር የቀረው ይህ diary ብቻ ነው። ያለፈ የፍቅር ታሪካቸውን የያዘው diary። ህይወት እንደዚህ ነች። ትናንት ሳሚ ከጎኗ ነበር፣ ወደ ቤት በመኪና ይሸኛት ነበር። ዛሬ ግን ሁሉም ነገር ተቀይሯል። ከሳሚ ጋር ሳይሆን ብቻዋን በመኪና ሳይሆን በእግሯ ያለመደች ህይወት በደስታ ሳይሆን በሐዘን ጀምራለች። ሳይመንና ሮዛ ለመዝናናት እየወጡ ሳለ ሮዛም በስልኳ ፎቶ በማሳየት ይህንን ቦርሳ መግዛት ፈልጋለሁ ትገዛልኛለህ በማለት ትጠይቀዋለች። ሳይመንም ሳያመናታ ብዙ ገንዘብ በመስጠት የፈለግሽውን መግዛት ትችያለሽ ይላታል። ተስፋ ያልቆረጠችው ሊሊ ከኋላ እየተከተለች ተደብቃ ድራማውን እየተመለከተች ነበር። ሳይመንም ሮዛን ተሰናብቷት ከሄደ ካፍታ በኋላ አንድ ወንድ ይመጣና ብዙ አስጠበቅኩሽ የኔ ፍቅር ይላታል። ሮዛም አንተንማ እድሜ ልኬን ቢሆን እጠብቅሃለሁ በማለት ፍቅሯን ትገልጽለታለች። ሊሊም ሌላ አስደንጋጭ ድራማ ትመለከታለች። ያየችውንና የሰማችውን በሙሉ ለሳይመን ለመናገር ትቋምጣለች። በሌላ ቀን ታዲያ ሮዛና ሳይመን ወደ class እየመጡ ነበር። ሮዛም እንደተለመደው በስልኳ ላይ ፎቶ በማሳየት ይህንን ስልክ መግዛት ፈልጋለሁ ትገዛልኛለህ የኔ ፍቅር በማለት እየተቅለሰለሰች ጥያቄውን ትጠይቀዋለች። በሮዛ ፍቅር የታወረው ሳይመንም አሁንም ሳይደረደር ብዙ ገንዘብ በማውጣት ሁሉንም ውሰጁ በማለት ይሰጣታል። ሮዛም ዓላማዋ ይህ ነበርና ሁሉንም ገንዘብ ወደ ቦርሳዋ ታስገባለች። በዚህ መሃል ሊሊ እየተጣደፈች መጣች። የሊሊን ሁኔታ መጣደፍ የተመለከተው ሳይመን በሰላም ነው ሊሊ በማለት ይጠይቃታል።
ሊሊም እጣቷን ወደ ሮዛ እያመለከተች እሷ ከአንተ ላይ እየማገጠች ነው፣ አጭበርባሪ ሴት ነች በማለት ታፍረጠርጠዋለች። ሳይመን ግን ሊያምናት አልቻለም። ሮዛ እንዲህ አታደርግም አምናታለሁ በማለት ጠበቃ ይቆምላታል። ሊሊም በመቀጠል ባይኖቼ አይቻለሁ፣ ከሌላ ወንድ ጋር ነበረች፣ ይህ ብቻ አይደለም ሲሳሳሙ አይቻለሁ ትላለች። ሳይመንም በነገሩ በመደናገጥ ሮዛን እንድታብራራለት ይጠይቃታል። ብልጧ ሮዛ ግን ያየችው የተሳሳተ እንደሆነና በመኪና ሄደው ማረጋገጥ እንደሚችሉ ትገልጽለታለች። ሳይመንም በሀሳቧ ተስማምቶ መንገድ ይጀምራሉ። በሊሊ ማሽቃበጥ የተናደደችው ሮዛ ወደ ኋላ በመቅረት እንዴት ብትደፍሪ ነው ከሳይመን ጋር ያለኝን ጥሩ relation ልታቋርጭብኝ የምትሞክሪው በማለት ከሊሊ ላይ ትጮህባታለች። ሊሊም ችግሩ የራስሽ ነው፣ ከሳይመን ላይ ማግጠሻል፣ ባለጌ ሴት ነሽ በማለት ልክ ልኳን ትነግራታለች። በዚህ የተበሳጨችው ሮዛ ሊሊን ትገፈትራታለች። ይህኔ ታዲያ የሊሊ diary መሬት ላይ ይወድቃል። የሮዛ አይኖችም ከ diary ው ላይ ያርፋሉ። ሳይመን ሊሊን እንዳያምናት የሚያደርግላትን ነገር diary ው ላይ ታያለች። በኃይልም ከሊሊ ነጥቃ በመውሰድ ለሳይመን ማሳየት ትጀምራለች። ስለዚህ ነገር ታውቃለህ በማለት ትጠይቀዋለች። ሳይመንም ባየው ነገር በመደናገጥ ምን እንደሆነ ሊሊን ይጠይቃታል። በዚህ ሰዓት ታዲያ ሊሊ ምንም መናገር አልቻለችም። የመረጠችው ጸጥ ማለት ብቻ ነበር። ሮዛ ግን መርዟን መርጨት ጀመረች። ስለ እኔ የውሸት ታሪክ የነገረች ለአንተ ስሜት ስለነበራት ነው፣ ቀንታ አንተና እኔን ለመለያየት ነው በማለት ነገሩን ታዝረዋለች። ሳይመንም ይህ እውነት ነው ሊሊ በማለት ይጠይቃታል። ሊሊም diary ዋን በመቀማት እውነት አይደለም፣ እሷ ግን አታላይ ነች፣ ከአንተ ላይ ማግጣብሃለች በማለት ልታነቃው ብትሞክርም ሳይመን ግን በጩኸት ጸጥ በይ፣ ከዚህ በላይ ከአንቺ ምንም መስማት አልፈልግም፣ እንደዚህ አስመሳይ እንደሆንሽ አስቤው አላውቅም ነበር፣ ከዚህ በኋላ ጓደኞች አይደለንም በማለት የረጅም ጊዜ ጓደኛውን ልብ ይሰብራል። ይህንን ካላት በኋላም ሮዛን መኪና ውስጥ አስገብቶ ጥሏት ይሄዳል። ሊሊ በጣም አዘነች፣ ልቧ ተሰበረ። ከሁለቱም የተወረወሩ ቃላት ክፉኛ ጎዷት። የምትወደው diary ዋን እንኳን መቅደድ ጀመረች። በሌላ ጊዜ ሳይመን አበባና ስጦታ ገዝቶ ሮዛ ስልክ በመደወል ልዩ ስጦታ እንደዘጋጀላትና ሊያገኛት እየመጣ እንደሆነ ይነግራታል። ሮዛም ፍላጎቷ ይኸው ነውና በጉጉት እንደምትጠብቀው ትነግረዋለች። ሮዛ ሳይመንም በስልክ አውርታ እንደጨረሰች ሌላኛ አፍቃሪዋ ይመጣና መቼ ነው ከእሱ ጋር የምትለያዩ ይላታል። ሮዛም እሱ አሁን ፍቅር ውስጥ እንደሆነና ሁሉንም ገንዘብ እንደወሰደችበት አሁን ግን ከእሱ ጋር እንደሆነ ትገልጽለታለች። በመቀጠልም መሳሳም ይጀምራሉ። ታዲያ በዚህ መሃል ሳይመን ጉዱን ይመለከታል። ባየው ነገር ማመን አልቻለም። በስሜት ተነሳስቶ ልጁም መደብደብ ይጀምራል። ሮዛም ልታረጋጋው ብትሞክርም ሊረጋጋ አልቻለም። ይህ ማን ነው? ለምንስ ይስምሻል? በማለት ሮዛን ይጠይቃታል። ሮዛም ልታስተባብል ብትሞክርም ሳይመን ሊያምናት አልቻለም። ሊሊ የነገረችውን በማስታወስ ሊሊ እውነቷን ነበር፣ አንቺ አጭበርባሪ ስግብግብ በማለት የስድብ ማት ከላይዋ ላይ ያወርድባታል። ይህንን መስማት መቋቋም ያልቻለችው ሮዛ ትክክል ነህ አንተ እውነት የወደድኩ መስሎህ ነበር፣ በጭራሽ አስቤውም አላውቅም፣ ከእንግዲህ ምንም አትጠቅምም በማለት እንደተጠቀመችበትና እንዳታለለችው ትነግረዋለች። ይህንን መስማት መቋቋም ያልቻለው ሳይመን እጇን በመጠምዘም ሊበቀላት ይሞክራል። መሬት ላይ ወድቆ ጩኸቷን የሰማው ፍቅረኛዋ ከወደቀበት በመነሳት ሳይመንም በቡጢ ይመታዋል። ሳይመንም ከመቀጥቀጥ ውጭ መልሶ መምታት አልቻለም። የሮዛ ፍቅረኛም ሳይመንም በደንብ ከቀጠቀጠ በኋላ ምራቁን ተፍቶበት ጥለውት ይሄዳሉ። ሊሊ ብቻዋን walk እያደረገች ነበር። ሮዛም የማይጠቅም ሰው መልሼልሻለሁ በማለት አፊዘውባት ይሄዳሉ። ሊሊም ሳይመንን አደጋ ላይ መሆኑን ተረድታ መፈለግ ትጀምራለች። እናም በመጨረሻ እንዳልሆነ ሆኖ ታገኘዋለች። ሳይመን መናገር አቅቶት እንደማንም ብሎ በመጨረሻ እንዲህ አለ። ሊሊ በጣም አዝናለሁ። ሐኪም ቤት ገብቶ ሕክምና ከተደረገለት በኋላ ዶክተሯም የቆዳ ላይ ጉዳት እንደሆነ የከፋ ጉዳት እንዳልገጠመውና እንድትንከባከበው ትነግራታለች። ሳይመን ከተኛበት ከተነሳ በኋላ በቁርቋሮና በጸጸት ራሱን እየወቀሰ ሊሊን በስስት ይመለከታታል። የሳይመንን መንቃት መነሳት የተመለከተችው ሊሊ በደስታ ምን እንደገጠመው ማን እንዲህ እንዳደረገው መጠየቅ ጀመረች። ሳይመንም ሊሊ ያልሽውን መቀበል ነበረብኝ፣ ላምንሽ ይገባ ነበር በማለት በጣም እንደተጸጸተ ይነግራታል።
ሊሊም አሁን ሁሉም ነገር እንዳለፈና ያለፈውን ማስታወስ እንደማይጠቅም ሙሉ በሙሉ መርሳት እንዳለበት በአጽንኦት ትነግረዋለች። ሳይመንም ወደ ድሮ ጓደኝነታቸው እንዲመለሱ አንድ ተጨማሪ እድል እንድትሰጠው ይጠይቃታል። ሊሊም ማለት ሳትፈልግ አዝናለሁ፣ አላውቅም በማለት ትመልስለታለች። እለምንሻለሁ፣ አንድ እድል ስጪኝ፣ ሁሉንም አስተካክላለሁ፣ ቃል እገባልሻለሁ፣ ሁሌም ከጎንሽ እሆናለሁ፣ ብቻ አንድ የመጨረሻ እድል ስጪኝ በማለት ደጋግሞ ይለምናታል፣ ይማጸናታል። ሊሊም በመጨረሻ እሽታዋን ቅንጭላቷን እየነቀነቀች ትገልጽለታለች። እናም በመጨረሻ ተቃቅፈው የደስታ እንባ ያነባሉ። በሌላ አዲስ ቪዲዮ እስከምንገናኝ subscribe፣ like፣ share ማድረጋችሁን እንዳትረሱ። መልካም ጊዜ።